ሰላም ሰላም የኬላ ሚዲያ ተከታታዮች እንዴት ናችሁ? ሁሉ መልካም። እንግዲህ ዛሬ በኬላ ሚዲያ ስለ ኤሌክትሪክ መኪና ባትሪ ማወቅ ያለባችሁን መረጃ ወደ እናንተ ለማድረስ እንሞክራለን። እንግዲህ ከዚህ ጋር በተያያዘ የመኪናው ባትሪ ወይም የኤሌክትሪክ መኪና ባትሪ ለስንት ጊዜ መቆየት ይችላል? በአንድ ቻርጅ ስንት ኪሎ ሜትር መሄድ ይችላል? የኤሌክትሪክ መኪና ባትሪ ዋጋውስ ምን ያህል ዋጋው ምን ያህል ይሆናል? እንዲሁም ደግሞ ምን አይነት ጥንቃቄ ማድረግ ይኖርብናል ባትሪያችን እንዳይጎዳ የሚለውን መረጃ ወደ እናንተ ለማድረስ እንሞክራለን። እስከ መጨረሻው አብራችሁን ቆዩ። እንግዲህ ስለ አንድ መኪና ውስጣዊ ክፍል ስናስብ ሁሌም ወደ አእምሯችን ከሚመጡ ክፍሎች ውስጥ ሞተር፣ ቮላኖ፣ ዳፕራተር፣ ሞተሪኖ፣ ካምቢዮኖ፣ ፊልትሮ፣ የውሃ ፓምፕ እና ፍሪሲዮን ክለች ዋና ዋናዎቹ ናቸው። አንድ መኪና ያለ እነዚህ ክፍሎች መኪና ሆኖ መሽከርከር ይችላል ቢባል እንዴት የሚባለው ነገር ጥያቄ ያስነሳል ማለት ነው። እንግዲህ በነዳጅ ከሚንቀሳቀሱ ተሽከርካሪዎች አንፃር ኤሌክትሪክ መኪናዎች እስከ 90% የሚሆን ተንቀሳቃሽ ክፍሎችን ይቀንሳሉ። ይህም ማለት ኤሌክትሪክ መኪናዎች የ electrical አብዛኞቹ mechanical እንቅስቃሴ ያላቸው ክፍሎች በማስወገድ በተለየ እና electrical በሆነ መንገድ ብቻ እንቅስቃሴ ያደርጋሉ ማለት ነው። በነዳጅ ተሽከርካሪዎች ጊዜ ቁልፋችንን ስናዞር ሞተሪኖ ወይም የቫልቪዮኖ ወይም ቫሎና ጥርስ ያዞራል። ይህም በሞተር ውስጥ ያሉ ፒስተኖችና ክራንክ ሽፋቶች እንዲንቀሳቀሱና ሀይል እንዲያመነጩ ያደርጋቸዋል። የተመረተው ሀይል ቀጥታ ወደ ጎማ መተላለፍ ስለማይችል በመከላከል ካምቢዮን ወይም gearbox የሚባል ሀይል አስተላላፊ ክፍል መኖሩ ግድ ይላል ማለት ነው። ይህ ክፍል በ clutch አማካኝነት ሀይል እየተቀበለና የተቋረጠበት የተመጠነውን ሀይል በሻፍቶች አማካኝነት ወደ differential ይልካል። Differential ም የተቀበለውን ሀይል በሚገባቸው መጠን ለጎማዎች በማከፋፈል ስራውን ይቋጫል ማለት ነው። ይህ ስራ ሂደት በነዳጅ ተሽከርካሪ ውስጥ የሚገኝ የስራ ሂደት ሲሆን ይህንን አይነቱ የስራ ቅደም ተከተል ግን በኤሌክትሪክ መኪና ላይ አናገኘውም ማለት ነው። የኤሌክትሪክ መኪኖች የሚሰሩት ቻርጅ በመደረግ ሲሆን በውስጣቸው ባለው ሊቲኒየም ባትሪ አማካይነት ሀይል ይሰበስባሉ። የሰበሰቡት ሀይል ደግሞ የነዳጅ ቦታን መሰረት በማድረግ ወይም ደግሞ የነዳጅ ቦታን በመተካት ሙሉ የመኪናችንን እንቅስቃሴ ይሸፍናሉ። በዚህም መሰረት በኤሌክትሪክ መኪና ላይ የተገጠመው የነዳጅ ሞተር ሳይሆን ኤሌክትሪክ ሞተር ይሆናል ማለት ነው። ይህ ማለት የነዳጅ ማጠራቀሚያ ቋት ወይም ደግሞ fuel tank አይኖረውም። በተቃራኒው በመኪናችን የፊትና የኋላ ጎማ መካከል ባለው ታችኛው ክፍል እስከ 7000 የሚደርሱ lithium ion ባትሪዎች ተደርድረው ይገኛሉ። የመኪናዎቹን ኮፈን ከፍታችሁ አንድ እቃ መቀየር ብትፈልጉ ምን ያህል ገመዶችና hose ወይም ደግሞ ማኒኮቶ መፍታት ወይንም ማንቀሳቀስ እንዳለባችሁ የምታውቁት ነገር ነው ማለት ነው። በኤሌክትሪክ መኪና ጊዜ የሚቀዘቅዝ ሞተርም ሆነ ወደ ሞተር የሚሄድ የሴንሰሮች ገመድ ስለማይኖር የኤሌክትሪክ መኪናን የፊተኛውን ኮፈን የምንከፍተው እቃ ለመጫን ብቻ ይሆናል ማለት ነው። በኤሌክትሪክ መኪና ውስጥ ያሉ የባትሪ ጥርቅም ሀይል የሚሰበሰበው በ DC direct current መልክ ነው። ይህ ሀይል የሚታወቀው one direction በአንድ አቅጣጫ አንድ አይነት ሀይል የሚያስተላልፍ ነው። ስለዚህም ይህን ሀይል ወደ AC alternating current የሚቀይርልን ክፍል ያስፈልገናል ማለት ነው። ይህ ከባትሪ የመጣለትን ቀጥተኛ ሀይል DC ወደ AC እንደፈለግን መቆጣጠር የምንችለው በኤሌክትሪክ ሀይል የሚቀየርልን ክፍል inverter ወይም inverter ይባላል። Inverter የተመጠነውንና መቆጣጠር የምንችለውን ሀይል ወደ induction ሞተር ያስተላልፈዋል ማለት ነው። ሞተራችንን የተቀበለውን ሀይል ወደ ጎማችን በመላክ መኪናችን መንቀሳቀስ እንዲችል ያደርገዋል። እንግዲህ ከዚህ ጋር በተያያዘ የኤሌክትሪክ መኪና ከሚስታቸው ነገሮች ውስጥ አንዱ ባትሪ ቻርጅ ለማድረግ የሚወስድበት ጊዜ ነው። ቻርጅ በሶስት አይነት መንገድ ማድረግ የሚቻል ሲሆን የመጀመሪያው በቤታችን ውስጥ የምናደርገው ነው። ሌላው በቻርጅ ጣቢያዎች የሚደረግ ሲሆን ሶስተኛው በልዩ ሁኔታ በ DC charge የምናደርግበት መንገድ ነው። እንደየደረጃቸው ፈጣን የመሙላት አቅም ሲኖራቸው በ DC charge ማድረግ ሂደቱ እጅግ ፈጣን እና ጊዜ ቆጣቢ ነው ማለት ነው። በ DC የሚደረገው ለምሳሌ አንድ የቴስላ እና S ሞዴል መኪና ሙሉ ቻርጅ ለማድረግ እስከ 10 ሰዓት ሊወስድበት ይችላል። ይህ በአንድ ሙሉ ቻርጅ ደግሞ ከ350 እስከ 400 ኪሎ ሜትር እንዲጓዝ ያስችለዋል ማለት ነው። ነገር ግን አብዛኞቹ የኤሌክትሪክ መኪናዎች ምርቶች ከ120 እስከ 180 ኪሎ ሜትር ርቀትን ብቻ የማስቀመጥ አቅም አላቸው። በተጨማሪም ፍሬን ፔዳላችንን በምንረግጥበት ጊዜ የሞተራችንን አሽከርክሪት በተቃራኒው አቅጣጫ ይሆናል። ይህ ደግሞ ሞተራችንን ከሀይል አስተላላፊነት ኤሌክትሪክ ሞተር ወደ ሀይል አመንጭነት ኤሌክትሪክ ጀነሬተር በመቀየር ባትሪያችንን ቻርጅ እንዲሆን ያደርገዋል። ይህ ሂደት regenerative brakes ሲባል በትንሹም ቢሆን መኪናችን ሀይል እንድናገኝ ያስችለዋል ማለት ነው። ሌላው ከዚህ ጋር በተያያዘ ማወቅ ያለብን ነገር እንግዲህ የኤሌክትሪክ መኪና ዋጋው ባትሪዎቹ የኤሌክትሪክ መኪና ባትሪዎች ዋጋቸው የተለያየ ነው። እንግዲህ በአሁን ሰዓት በጣም ከፍተኛ በሚባለው ዋጋ እየቀነሱ ይገኛሉ። እነዚህም በዚህ ምክንያት የዋጋቸው የቀነሰበት ምክንያት የተለያዩ ጉዳዮች ሊኖሩ ይችላሉ። የአለም ኢኮኖሚ መዛባት እንደ ዋነኝነት ይጠቀሳል። እንግዲህ የአምራቾች የምርት ቅልጥፍናን እያሻሻሉና ምርትን እያሳደጉ ሲሄዱ በምርምርና ልማት ላይ ከሚደረጉ ኢንቨስትመንቶች ጋር ተዳምሮ የኤሌክትሪክ ተሽከርካሪ ባትሪዎች ዋጋ በከፍተኛ ደረጃ እያሽቆለቆለ መጥቷል። አሁን በወጣው የዳሰሳ ጥናት መረጃ መሰረት በኤሌክትሪክ ተሽከርካሪዎች ውስጥ ጥቅም ላይ የሚውሉት የሊቲየም አዮን ባትሪዎች አማካኝ ዋጋ በኪሎዋት ሰዓት ወደ $128 ዝቅ እንዳለም ተገልጿል። የባትሪ ሴሎች አማካኝ ዋጋ በኪሎዋት ሰዓት ወደ $89 ዝቅ እንዳለም ተገልጿል። ይህ የኤሌክትሪክ መኪና ባትሪዎች የማምረቻ ወጪዎች መቀነስ እንደሚያሳየው የባትሪዎቹ ምቾት ዋጋም ከፍተኛ ቅናሽ እንደሚያሳይ ይጠቁማል ማለት ነው። ከዚህ ጋር በተያያዘ የኤሌክትሪክ ባትሪ መተካት ወጪን እንዴት መቀነስ እንደሚቻል በምናይበት ሰዓት ምንም እንኳን የቅድሚያ ወጪ ተጨማሪ ከባድ ቢመስልም ኢኮኖሚያዊ ሸክሙን የሚያቃልሉ ብዙ ዘዴዎች ከግምት ውስጥ ማስገባት ይኖርብናል። እንግዲህ ከዚህም ጋር በተያያዘ የድጎማ ፖሊሲዎች እንግዲህ ብዙ ሀገሮችና ክልሎች የኤሌክትሪክ ተሽከርካሪዎችን መቀበልን ለማበረታታት የተለያዩ ፖሊሲዎች እያወጡ ይገኛሉ። የተለያዩ ድጎማዎችም ያደርጋሉ ማለት ነው። እነዚህ ፖሊሲዎች የባትሪ መተካት ወጪን በመቀነስ የኤሌክትሪክ ተሽከርካሪ ገበያ ልማትን ሊያንቀሳቅሱ እንደሚችሉም ይጠበቃል። የዋስትናና የኢንሹራንስ ሽፋንን ማድረግ አንዳንድ የመኪና አምራቾች ለባትሪ የተወሰነ ጊዜ ዋስትናን ይሰጣሉ። ይህም የባትሪ መተካትን በተመለከተ በባለቤቶቹ ላይ ያለውን የገንዘብ ጫና ሊቀንስ ይችላል የሚል አንድምታም አለው። በተጨማሪም አንዳንድ የመኪና ኢንሹራንስ ኩባንያዎች ለባትሪ ምትክ ኢንሹራንስ መስጠት ጀምረዋል። ለባለቤቶቹ ተጨማሪ ደህንነት በመስጠት እና ሊከሰቱ የሚችሉ አደጋዎችና ወጪዎችንም ይቀንሳል ብለው ያስባሉ። ከዚህ ጋር በተያያዘ እንግዲህ አብዛኛውን ጊዜ የጥንቃቄ ማድረግ ያለብን እንዲህ በምንሞላበት ሰዓት ባትሪዎችን ቶሎ ቶሎ መሙላት የለብንም። በቅዝቃዜ ቦታዎች ላይ ባንነዳቸው የተሻለ አማራጭ ነው። እንግዲህ የኤሌክትሪክ ባትሪ መልሶ ጥቅም ላይ ማዋል መፍትሄዎቹ ምን ይመስላል የሚለውን በምናይበት ሰዓት የኤሌክትሪክ ተሽከርካሪ ባትሪዎች እንደ ሊቲየም፣ ኮባልት፣ ኒኬል እና ማንጋዚን ካሉ ጠቃሚ ቁሶች የተዋቀሩ ሲሆን እነዚህ ሁሉ ውስን ሀብቶች ናቸው። እንግዲህ የተጣሉ የኤሌክትሪክ ተሽከርካሪ ባትሪዎችን በአግባቡ አለመያዝ ወደ ብክለት እና የጤና አደጋዎችም እንደሚያስከትል ይጠቅሳል መረጃው። ስለዚህ የኤሌክትሪክ ተሽከርካሪ ባትሪዎች እንደገና ጥቅም ላይ መዋል የአካባቢን ተጽዕኖ ለመቀነስ እና የሀብት ውጤት ውጤታማነትን ከፍ ለማድረግ ወሳኝ ነው። በአሁን ጊዜ ብዙ ኩባንያዎች ለባትሪ መልሶ ጥቅም ላይ የሚውሉ አዳዲስ መፍትሄዎችን በንቃት በማዘጋጀት ላይ ይገኛሉ። የኤሌክትሪክ መኪና ባትሪ ለመተካት የኤሌክትሪክ መኪኖች ከባህላዊ ቤንዚን ተሽከርካሪ የበለጠ ንጹህና ዘላቂ አማራጭ እያቀረቡ ነው በአሁኑ ሰዓት። ሆኖም የብዙ ገዢዎች አሳሳቢ ጉዳይ በኤሌክትሪክ መኪኖች ውስጥ ያሉትን ወጪ ከመተካት ጋር ባለው ምን ይመስላል የሚለው ነው። ስለዚህ በጣም በጥንቃቄ መያዝ ይኖርብናል ማለት ነው። እነዚህ የኤሌክትሪክ ቻርጀሮቹ ማለት ነው። እንግዲህ የምርት ስምና ጥራትን በተመለከተ የፕሪሚየም ባትሪ ብራንዶች በአምራችነታቸው የላቀ ቴክኖሎጂ እና ከፍተኛ ጥራት ያላቸው ቁሶችን ይጠቀማሉ። ይህም የተራዘመ የዑደት ህይወት እና የበለጠ የተረጋጋ አፈጻጸም ያስገኛል። በዚህም ያለ አጠቃቀምን ይሰጣሉ። አንዳንድ ጥናቶችና ሪፖርቶች እንደሚያሳዩት በኤሌክትሪክ ተሽከርካሪ ባትሪዎች ጥራትና የህይወት ዘመን መካከል ግልጽ የሆነ ትስስር አለ። ለምሳሌ በማይክሮቺፕ የተደረገ ጥናት እንደ ቴስላ፣ ቮልስቫገን እና BMW ያሉ ታዋቂ ኤሌክትሪክ ተሽከርካሪ ብራንዶች ብዙውን ጊዜ በባትሪዎቻቸው ውስጥ ረጅም ጊዜ መቆየት እና አስተማማኝነትን ያሳያሉ ማለት ነው። እንግዲህ ይህንን ለማራዘም የኤሌክትሪክ መኪና ባትሪ የህይወት ዘመኑን ለማራዘም ትክክለኛ አጠቃቀምና ጥገና የባትሪዎችን ጤና ለመጠበቅ ወሳኝ ናቸው። እና እለት በእለት ህይወት እነዚህን ጥንቃቄ ማድረግ ይጠበቅብናል ማለት ነው። ከዚህ ጋር በተያያዘ አንድ የኤሌክትሪክ መኪና ጥንቃቄ ካልተደረገበት ከፍተኛ የሆነ ወጪ ሊያስከትል ይችላል። ስለ EV ባትሪ ረጅም ጊዜ ወይም ደግሞ ስለ ኤሌክትሪክ መኪና ረጅም ጊዜ የመቆየት ስጋት አሁንም ቢዘገይም በባትሪ ቴክኖሎጂ እና በአስተዳደር ስርዓቶች ውስጥ ያሉ ቀጣይ እድገቶች ረዥም እድሜን ለማራዘም ተዘጋጅተዋል። የኤሌክትሪክ መኪና ባትሪዎች ቀጣይነት ያለው ማመቻቸት ለተሻሻለ አፈጻጸም ተስፋን ይሰጣል። የላቀ የባትሪ አስተዳደር system ቴክኖሎጂ በንቃት የጥገና እርምጃዎች የባትሪ መበላሸትን ይቀንሳል። ከዚህም በላይ ጠንካራ የመልሶ መጠቀም መሰረት ልማት መዘርጋትና የሁለተኛ ደረጃ የአጠቃቀም መንገዶችን ማሳደግ ጡረታ የወጡ የኤሌክትሪክ ባትሪዎችን ከ automotive ህይወት ዘመናቸው ማብቂያ በላይ ዋጋ ማቅረባቸውን ያረጋግጣሉ። እነዚህ ፈጠራዎች እየበሰበሱ ሲሄዱና የበለጠ እየተስፋፉ ሲሄዱ የኤሌክትሪክ ባትሪዎች ረጅም ጊዜ የመቆየት እድል ለተጠቃሚዎች ቀዳሚ አሳሳቢነት ለማቆም ተዘጋጅተዋል ማለት ነው። ሌላው ከዚህ ጋር በተያያዘ የምናየው ምን አይነት ጥንቃቄዎችን ማድረግ ይኖርብናል የሚለውን በምናይበት ሰዓት አንድ ሰው እንዳልኳችሁ መጀመሪያ ላይ እንዳነሳነው በጣም ጥንቃቄ ማድረግ ያለብን በቃ እንደዚህ አሁን ክረምት ነው። ክረምት ላይ በጣም ዝናብ ይበዛል፣ ቅዝቃዜ ይበዛል። ቅዝቃዜ ቦታዎች ላይ መኪኖች ያለማቆም፣ ጥላ ቦታዎች ላይ ከተቻለ መኪናዎቹን ማቆም፣ ቶሎ ቶሎ የኤሌክትሪክ ባትሪው በሚያልቅበት ሰዓት ያለመቸረጅ ወይም ደግሞ ከ30% በታች ባትሪው መውረድ የለበትም። ከ40 እስከ 50% ሁሌም ቢሆን የመኪናው ባትሪ ከ40 እስከ 50% መሆን እንዳለበት ነው የሚመከረው። እንግዲህ ስለ ኤሌክትሪክ መኪና ያለን ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። በቀጣይም ስለ ኤሌክትሪክ መኪና ይጠቅማል የምንለውን መረጃ በምናገኝበት ሰዓት ወደ እናንተ ለማድረስ እንሞክራለን። እንግዲህ ለዛሬ የነበረው መረጃ ይህን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ቤቱን subscribe፣ like፣ share በማድረግ አበረታቱን። ስላዳመጣችሁን በድጋሚ ከልብ እናመሰግናለን። ሰላም ሁኑልን።